السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቅድሚያ ለተውሂድ ቤተሰቦች እንዴት ናችሁ? የቅድሚያ ለተውሂድ ቤተሰቦች ማለት ነው። እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ዛሬ بإذن الله በአላህ ፍቃድ ማለት ነው ኪታቡ ተውሂድ አብረን ሙራጃአን የምናደርግ ይሆናል ማለት ነው። ኪታቡ ተውሂድ ይላል። بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم، أما بعد። ኪታቡ ተውሂድ፣ ኪታቡ ኪታብ አይ ስብስብ ማለት ነው። የኩቱቦች ስብስብ፣ ኩቱብ ያኔ የተጻፉ ጽሁፎች ስብስብ ማለት ነው ኪታብ ማለት። አተውሂድ ማለት ደግሞ በቋንቋ ደረጃ ወሐደ ዋሕደን፣ ወሐደ ሸይኡን ዋሐድ፣ ያኔ አንድን ነገር መነጠል ለብቻ ማድረግ አተውሂድ ይባላል። አማ ቢእስጢላህ ወይም ደግሞ በዑለሞች ንግግር ደግሞ አተውሂዱ ኢፍራዱላሂ ቢልዒባዳ፣ በአምልኮ አላህ ሱብሓነሁ ወተዓላን መነጠል እሱን ብቻ ማምለክ ምን ይባላል? ተውሂድ ይባላል ነው። ኪታቡ ተውሂድ الذي ያ ይሄ ኪታቡ ተውሂድ هو እሱ ኪታብ ይሄ ኪታቡ ተውሂድ የተባለው هو እሱ أحق الله የአላህ መብት ነው። على العباد በባሮች ላይ ያለው መብት ነው። እሱን አንድ ለማድረግ በእኛ ያኔ እኛ ግዴታ ያለብን ነገር ነው። የእሱ የአላህ ሐቅ ነው ይላል። لإمام الدعوة الشيخ ሙሐመድ ቢን አብደልዋሃብ ቢን ሱለይማን አተሚሚ ይላል። ያው እንግዲህ ዳዕወተ ይሄን ወደዚህ ጥሪ ወይም ደግሞ ኢማም መሪ የሆኑት ይሄን የጻፉት ሼህ ሙሐመድ ቢን አብደልዋሃብ ናቸው ማለት ነው። ሼህ ቢን አብደልዋሃብ፣ ሼህ ሙሐመድ ቢን አብደልዋሃብ ቢን ሱለይማን አተሚሚ የተሚሚ ጎሳ የሆኑት ረሒመላሁ አላህ ይዘንላቸውና እርሳቸው ናቸው ማለት ነው የጻፉት። ኢንሻአላህ ዛሬ ወደ ደርስ ኪታቡ ተውሂድ ክፍል 1 እንገባለን ማለት ነው። እሺ፣ ኪታቡ ተውሂድ ያው አብራርተናል ከውጭ። ኪታቡ ተውሂድ ይላል። የተውሂድ ኪታብ ወይም ደግሞ አላህ ሱብሓነሁ ወተዓላን አንድ የሚደረግበት ወይም አንድ ነገር የሚነጠልበት ኪታብ የያዘ ኪታብ ነው ይላል። እንግዲህ ኪታቡ ተውሂድ ወቀውሉላሂ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው ይላል። ወቀውሉ እንግዲህ በአላህ ሱብሓነሁ ወተዓላ ንግግር ነው የገቡት ማለት ነው። ሸሁ ሙሐመድ ቢን አብዱል ወሃብ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ አልጅነ ጅንንም ወልኢንሰ የሰው ልጅንም አልፈጠርኩም። ወማ ኸለቅቱ አልፈጠርኩም አልጅነ ጅንንም አጋንንትን ማለት ነው። ወልኢንሳ አይ ኢንሳን ማለት ነው የሰው ልጅን ኢላ ሊያዕቡዱን አላህን ብቻ ሊገዙ ቢሆን እንጂ ለሌላ ዓላማ ለስድ አልፈጠርኳቸውም ይላል አላህ። ወቀውሉሁ አሁንም የአላህ ንግግር ነው። ወለቀድ በእርግጥም በአስና ልከናል ፊ ኩሊ ኡመቲን በየክፍለ ዘመናቱ ረሱለን መልእክተኛ ልከናል። በየክፍለ ዘመናቱ ረሱሉን ልከናል፣ መልእክተኛን ልከናል። ምን የሚሉ እነዛ ረሱሎች እኔ አዕቡዱላህ አላህን ብቻ ተገዙ በሚል ወጅተኒቡ ጣጉት ጣጉቶችን እራቁ በሚል ይህንን ይዘው በየክፍለ ዘመናቱ ረሱሉን ልከናል አሉ። ሱብሃነላህ አላ ወቀውሉ ተዓላ አላህ ሱብሓነሁ ወተዓላ አለ። አሁንም ያለህ ንግግር ነው። ቁል ተዓለው፣ ቁል ተዓለው፣ ቁል ያ ሙሐመድ ኹጥባው ለሙሐመድ ነው ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ቁል ብለህ በል ያ ሙሐመድ ተዓለው ኑ አትሉ ላንብብላችሁ ማ ሐረመ ህርም ያደረገባችሁን ረቡኩም ጌታችሁ አለይኩም በእናንተ ላይ አላ ቱሽሪኩ ቢሂ ሸይአ አላ ቱሽሪኩ ላታጋሩ ነው ቢሂ በአላህ ላይ ሸይአን ቅንጣትን የሚያክል ላታጋሩበት ነው። አላህ ሱብሓነሁ ወተዓላ በእናንተ ላይ ሕርም ያደረገው ምንድነው? አላህ በአላህ ላይ ቅንጣትን የሚያክል የድንብላል ፍሬ የሚያክል ብትሆንም ላታጋሩበት ህርም አድርጓል ብለህ።
በላቸው ይላል አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ኢላ ቀውሊሂ እስከ መጨረሻው ድረስ ያንብበው የቁርአኑን አያ የጨረሰው ነው። ወአነ ሀዛ ይሄም ደግሞ ሲራጢ ሙስተቂማ ፈተቢዑን ይሄ ቀጥተኛውና ቀጥ ያለው መንገድ ነው፣ ፈተቢዑሁ ተከተሉት ብለህ በል ያ ሙሐመድ ይላል ማለት ነው አላህ ሱብሓነሁ ወተዓላ። ወቀውሉሁ ንግግሩ ወቀዷ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። ወቀዷ አዘዘ ደነገገ፣ ረቡከ ጌታክ፣ አላ ተዕቡዱ እንዳታመልኩ፣ ኢላ ኢያሁ እሱም ብቻ ቢሆን እንጂ፣ ወቢልዋሊደይኒ በቤተሰቦች ላይ በወላጆች ላይም ኢሕሳና መልካምን እንድትውል አዟል፣ ደንግጓል። የተደነገገ የተወሰነ ነገር ነው፣ ወስኗል አላህ ሱብሓነሁ ወተዓላ ይላል። ወቀውሉ ተዓላ አሁንም ያላህ ንግግር ነው። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ። ወዕቡዱ አምልኩ፣ አላህ አላህን ብቻ አምልኩ፣ ወላ ቱሽሪኩ አታጋሩ፣ ቢሂ አይ በአላህ ላይ አታጋሩ፣ ሸይአን ቅንጣትን የሚያክል፣ ወቢልዋሊደይኒ አሁንም ደግሞ ኢሕሳና በወላጆች ደግሞ መልካሙን ዋሉ ይላል። ቃለ ኢብኑ መስዑድ ረዲየላሁ ዐንሁ ኢብኑ መስዑድም አለ መልካም ስራውን አላህ ይውደድለትና መን አራዳ የፈለገ አየንዙራ መመልከት ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ነቢያችን ሰለላሁ ዐለይሂ ወሰለም አደራ መመልከት የፈለገ ሰው አለቲ ዐለይሃ ኻቲማ በእሷ ላይ ማህተም የተመታባትን ንግግር መመልከት ማየት የፈለገ የሆነ ሰው ፈልየቅራእ ያንብብ አሉ። እንግዲህ ኢብኑል መስዑድ ቁል የሚለውን ቁል ብለህ በል ያ ሙሐመድ ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም ኢላ አላ ነው የሚለው አላ ቱሽሪኩ ቢሂ ሸይአ ቅድም የተነበበው የቁርአን አያ ነው ማለት ነው። እንግዲህ በእናንተ ላይ ሕርም የተደረገው በእሱ ላይ ቅንጣትን የሚያክል አታጋሩበት ነው ይላል። ኢላ ቀውሊሂ እስከ መጨረሻው ወአነ ሀዚ ሲራጡል ሙስተቂም ፈተቢዑሁ እስከሚለው ወላ ተተቢዑ ሱቡላ ዘንበል ያለውን ወልገድ ያለውን መንገድ አትከተሉ ይላል። እሺ ወይም የሸይጣንን መንገድ እንዳትከተሉ ነው። አሁን ደግሞ ወዐን ሙዓዝ ቢን አልጀበል ረዲየላሁ ዐንሁ ከሙዓዝ ቢን ጀበል ተይዞ የተዘገበ ዘገባ ነው። ቃለ አለ ኩንቱ ነበርኩኝ ረዲፋ ተንፈራጥጬ ነበርኩኝ አነ ነቢይ ሰለላሁ ዐለይሂ ወሰለም ከነቢያችን ዐለይሂ ሰላቱ ወሰላም ጋር ተንፈራጥጬ ነበር። አለል ሒማሪ በሂማር ላይ በአህያ ላይ ማለት ነው። በአህያ ላይ አብረን ጋልበን እየሄድን ነበር አሉ። መጠቢ መጠቢ ሴትዮ እሺ። ፈቃለ ከዚያም አሉ ነቢያችን አለይሂ ሰላቱ ወሰላም በአህያ ላይ አብረው እየሄዱ ማለት ነው። ተንፈራጠው አህያ ነበር የሚጋልቡት ድሮና ማለት ነው። ያ ሙዓዝ አንተ ሙዓዝ ሆይ አተድሪ ታውቃለህን? ማ ሐቅ ላሂ ዐለል ዒባዲ ማ ሐቅ ላሂ የአላህን ሐቅ መብት ታውቃለህን? ታውቃለህ? ጥያቄ ነው። ዐለል ዒባዲ በባሮቹ ላይ ያለውን ሐቅ መብቱን ታውቃለህን? ወማ ሐቁ እንዲሁም ደግሞ ወማ ሐቁል ዒባድ የባሪያውን ሐቅ ዐለላሂ በአላህ ላይ ያለውን ባሪያ እንግዲህ አላህ ላይ ሐቅ አለው እያለ ነው። አላህ ነው ራሱ ያደረገው። እሱን ታውቃለህን? ቁልቱ አልኩኝ አሉ ሙዓዝ አላሁ ወረሱሉ አዕለም አላህና መልክተኛው ይወቁ ነው ታውቃለሁኝ አሉ። ቆል ነቢያችንም አሉ ፈኢነ ሐቅ ላሂ የአላህ መብት እኮ ዐለል ዒባዲ በባሪያው ላይ ያለው መብት አያዕቡዱሁ ሊያመልከው ነው፣ ወላ ዩሽሪኩ ቢሂ ሸይአ በእሱ ላይ ቅንጣትም ላያጋራበት ነው። ወሐቁል ዒባደቲ የባሪያው ሐቅ ደግሞ ዐለላሂ በአላህ ላይ ያለው ሐቅ አላ ዩዓዚበ ላይቀጣው ነው መን ላ ዩሽሪኩ ቢሂ ሸይአ በሱ ላይ ቅንጣትን የሚያክል ያላጋራበትን ሰው ያ ሰው እንግዲህ ምንም ሳያጋራ ወደ አላህ ተተገናኘ ምንም ላይቀጣው ነው። ይሄ አላህ ለራሱ ያደረገው ራህማና ለሰው ልጆች መብት እሱ ላይ ያደረገው ነው ይላል። እንግዲህ ሱብሃንአላህ። وقلت يا رسول الله አልኩኝ አለ እንግዲህ ሙዓዝ። وقلت አልኩኝ يا رسول الله አንተ ያላህ መልእክተኛ ሆይ፣ أفلا أبشر الناس፣ أفلا أبشر الناس ሰዎችን ላበሽራቸውን? قال አለ لا تبشرهم አታበሽራቸው፣ فيتكلوا ይመካሉ ወይም ይገደፋሉ። እንግዲህ በአላህ ላይ ምንም ታላጋራን ሌላ ወንጀልን ብንሰራ እኮ አላህ ሱብሃነሁ ወተዓላን ስንገናኝ አይቀጣንም። ስለዚህ ሌላ ወንጀል እንስራ ብለው ወንጀል ላይ እንዳይዘናጉ፣ ወንጀል ላይ እንዳይሰሩ እንዳትነግራቸው። أخرجاه في الصحيحين፣ أخرجاه في الصحيحين ቡኻሪና ሙስሊም ዘግበውታል ይላል። እንግዲህ ሶሒሒን ከሆኑ ቡኻሪና ሙስሊም ናቸው። እና እዚህ ጋር እንግዲህ ምንድን ነው፣ በነገራችን ላይ አንዳንድ አንዳንድ ክፍል ነው የምንማረው بإذن الرحمن። جزاكم الله خيرا። እስኪ ከዚህ የተማራችሁትን ውድ ቤተሰብ ሙስሊም የሆናችሁ ማለት ነው፣ ከዚህ የተማራችሁትን አስተያየት comment ላይ በአላህ ስም ጠይቃችኋለሁ። ምንድን ነው የተረዳችሁት? ብዙ የምንረዳው ነገር አለ። ተውሂድ በሰው ልጅ ላይ ሀቅ እውነት ነው አይደለም? ለሰው ልጅ ተውሂድ ምንድን ነው እሱ የሚጠቅመው? አስተያየታችሁን እፈልጋለሁ። እሺ ውድ ቤተሰቦች ማለት ነው፣ አስተያየታችሁን በጣም ነው የምፈልገው። አስተያየታችሁ እንትና لا تحرموني من comment كم ማለት ነው። سوي لي comment بإذن الله إن شاء الله استمر بهذا الفيديو። እንግዲህ በዚሁ ቀጥልበታለሁ بإذن الله። ሙራጃ እናደርጋለን አብረን ሁላችንም። يا جماعة الخير ዲናችንን የምንማር ሐቂቀተን ዲን እየረሳን ነው ማለት ነው። Social media ላይ ወተን ሌላ ሌላ ነገር ከምናስተምርበት ከምናሰራጭበት መልካም ነገር የአላህ ሱብሃነሁ ወተዓላን ዲን ብናሰራጭበት የበለጠና ትልቅ ጥቅም አለው ብዬ አስባለሁ። ውድ ቤተሰቦች ማለት ነው። Like፣ share፣ subscribe አድርጉኝ። አዲስ ነው የተከፈተው፣ ገና አዲስ ነው ማለት ነው። Like፣ share፣ subscribe፣ comment እያደረጋችሁ አስተያየታችሁን እየሰጣችሁኝ አበረታቱኝ ብዬ በአላህ ስም ጠይቃችኋለሁ። ኢንሻአላህ ያው የአላህን ንግግር ነው አብረን የምናወራው። ከአላህ ጋር ማውራት እጅጉን በጣም ከንግግሮች ሁሉ በላጩ ከአላህ ጋር ማውራት ነውና የአላህን ንግግር አላህ ሱብሃነሁ ወተዓላ ያወረደልንን ነቢያችን እንደፈሰሩት እኛም አብረን እንግዲህ ብንሞክረው መልካም ነው ብዬ አስባለሁኝ። ስህተትም ካለው ከዚህ ከዚህ ካረሚ፣ ይሄ ይሄ ስህተት ነው እያላችሁ እረሙኝ ማለት ነው በአስተያየታችሁ ውድ ቤተሰቦች። ጥያቄ የምጠይቃችሁ ከሙዓዝ ሀዲስ ምን ተረዳችሁ? ሙዓዝ by the way ይሄንን ሚስጥር ደብቆ ደብቆ ማለት ነው። ሙዓዝ ኢብኑል ጀበል ይሄ ሚስጥር ደብቆ መሞቻው ላይ ነው ብለዋል የተናገሩት ማለት ነው። ያኔ ለሰዎች እንዳትናገር ብለው አላህ ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩት ይህን ነገር እንዳትናገር لا تبشرهم ስላሉ ሙዓዝ መጨረሻ ላይ ነው አሉ የተናገረው ማለት ነው። ያ ሱብሃንአላህ፣ ያ ሱብሃንአላህ። እና መሞቻቸው አካባቢ ላይ ነው ለሰሃቦች ተነግሮ ያው እንግዲህ የሀዲስ እኛ ዘንድ የደረሰው ማለት ነው። እና አላህ ሱብሃነሁ ወተዓላ እሱን ብቻና ብቻ ካመለክን አላህ ሱብሃነሁ ወተዓላ ሐቅ አበጅቶልናል እሱ ላይ። ለምን በሳት ወይም በሆነ ነገር ያኔ እንዳይቀጣን እሱ ጋር ስንገናኝ አላህን በእሱ ላይ ሳናጋራበት እሱ አንድ ኻሊቅ ተውሂድ የተነጠለ በአምልኮም በሁሉም በሁሉም ነገሩ በችሎታውም ሰማይን ምድርንም ሲፈጥር አላህ ብቻውን ነው ብለን እሱን ብቻ በሁሉም ነገራቱ በሲፋቱም በስሞቹም ከነጠል ነው አላህ ሱብሃነሁ ወተዓላ ላይቀጣን ቃል ገብቷል ወይም ደግሞ እሱ ላይ ሐቅ አድርጓል ማለት ነው። እና በእሱ ላይ ራህማ አድርጓል፣ እዝነት አድርጓል። እና ስለዚህ እሱን ብንከተል ብዬ እንዲህ አይነቱን ነገር ብንማር ብዬ እመክራለሁኝ። ውድ ቤተሰቦቼ ያው ብዙ ቆየሁባችሁ። Like፣ share፣ subscribe አድርጉኝ። አብረን እንደግ። ገና አዲስ ነው የተከፈተው እና እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከኔ የበለጠ ደግሞ አላህ ወደደድ አድርጋችሁ። Bye bye።